አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ
ዎችንም አክማለሁ። የጆሮ ታምቡር መበጠስ ወይም መቀደድ ያለባቸውን በኢንፌክሽን ሊሆን ይችላል፣ በምት ወይ በአደጋ ሊሆን ይችላል። ጆሮ ታምቡር በሚቀደድበት ጊዜ እሱንም በጣም ስታንዳርድ በሆነና በጣም currently እንዲያውም በጣም ዘመናዊ በሆነ endoscopy even በመጠቀም ያለምንም ቀዶ ሕክምና just ቀዳዳዋ ላይ ብቻ በቀዳዳዋ ውስጥ በመግባት ብቻ በ endoscopy በመታገዝ ጆሮ ታምቡር የተቀደደውን የማስተካከል ስራ፣ ይሄ በሰፊው ስሰራ የነበረው ስራ ነው። ጅማም ላይ ያለው እሰራለሁ። እና የጆሮ ታምቡር መቀደድ ደግሞ ያው ታውቃላችሁ መስማት እንዲቀንስ ያደርጋል። ተደጋጋሚ የጆሮ መምገል ኢንፌክሽን እንዲመጣ ያደርጋል። ሽታ ያለው ሰው ጋር ራሱ እንዳትጠጉ እንዳትቀርቡ የሚያሳቅቅ አይነት ደረጃ ማለት ነው። እና ማዞር፣ የጆሮ መጮህ እንዲህ አይነት ችግሮች ያመጣል። ስለዚህ የጆሮ ታምቡር የተቀደደ ከሆነ በጣም ዘመናዊ በሆነ ሁኔታ ያለ ሙሉ ማደንዘዣ ሳንሰጥ ያንን የተቀደደ ታምቡር እንደገና እንደነበሩ አድርገን የማስተካከሉን ስራም እንሰራለን። ከዛ በተረፈ የ sinus ችግሮች፣ አንገት ላይ የሚወጡ እብጠቶች፣ አፍ ውስጥ የሚገኙ ችግሮች፣ ጆሮ ላይ ያሉ ማንኛውም ችግሮች፣ በሰፊው ደግሞ የቶንሲል surgery፣ ቶንሲል ሕክምናዎች፣ በአጠቃላይ ቶንሲል በመድኃኒትም በ surgery ም ይታከማል ታውቃላችሁ ብዬ አስባለሁ። So እሱንም የማድረግ ሕክምናውን የማድረግ ፍላጎት አለኝ በሰፊው ማለት ነው። በጣም በሰፊው ነው በእርግጥ እየሰጠው የነበረው ሕክምናውም። በጣም ለዚህ ደግሞ ኢትዮጵያን ሕዝብ አመሰግናለሁ። የሚገርማችሁ ከውጭ ፈረንጆቹ ይመጣሉ እኔ ጋ ጅማ እያለሁ በተለይ ይገርመኝ ነበረ። Like ከኬንያ፣ ደቡብ ሱዳን ምናምን almost ተለምዷል። ግን አሁን ብዙ ጊዜ በተለይ ኢንግላንድ፣ በእርግጥ ከአሜሪካም እንደዚህ ከአውሮፓም ይመጣሉ። ግን በእርግጥ አብዛኞቹ ይመስለኛል የሚያውቋቸው ኢትዮጵያውያን ይኖራሉ ብዬ አስባለሁ። እና I think recommend ያደርጓቸዋል፣ then ይመጣሉ ወደ እኔ። እና እኔ ፈረንጆች ራሱ የሰሯቸው አሉና ከውጭ መጥተው ማለት ነው። እና so አገራችን ላይ ያለውን ደግሞ የግድ የግድ እኔ በተለይ የሚታፈኑ፣ የሚያንኮራፉ፣ አፋቸውን ከፍተው የሚተኙ፣ የሚገላበጡ፣ ሲተኙ የሚነቁ፣ እያፈናቸው የሚነቁ ህጻናት ካሉ እነሱን በጣም እውነት ማገዝ እፈልጋለሁ። ሰላሙ ሰላም እንዳይመስላችሁ ታለቅሳላችሁ ወላጆች። በተለይ እኔ ብዙ ጊዜ በጣም የሚገርመኝ response surgery ውን ከሰራሁላቸው በኋላ ታካሚዎች ያለቅሳሉ። የህጻናቶች የልጆች እናትና አባት ያለቅሳሉ። በቃ አንደኛ ዘግቷቸው የነበረው እንደዚህ እንዲያፈናቸው ያደረገው ችግር ሲወጣ ሲያዩት ይሄ ነገር እውነት ልጄ ውስጥ ነበረ፣ ይሄ ነው እንዲህ ሲያሰቃየት የነበረው ብለው በጣም ያለቅሳሉ። እና ደግሞ ለውጡ almost በሰራሁላቸው በማግስቱ ነው ለውጡ የሚመጣው። እና ያን ሲያዩ ያዝናሉ። በቃ ምን አለ ልጄን ቀደም አድርጌ ባሳከምኩትና እንደዚህ ረፍ ብሎ በተኛ ይላሉ ወላጆች። እና በጣም ትንሽ ውስጣቸው ይጎዳል ወላጆች። ያው ልጅ ደግሞ ያስጨንቃል። ልጅ እኮ አይደለም እንደዚህ ሆኖ ታሞ እንቅፋት ሲመታቸው ራሱ ያስጨንቃሉ ልጆች። እና ያው እኔም ስለወለድኩ አውቀዋለሁ። So ይህንን ሕክምና በሰፊው በሰፊው እኔ አላማዬ ትልቅ ነው፣ እውነት ለመናገር በጣም ትልቅ አላማ ነው ያለኝ። ከዛም በተረፈ ደግሞ በአመት ቢያንስ 5 እስከ 6 የጉዞ መርሃ ግብሮች አዘጋጅቼ በየክፍለ ሀገሩ በነፃ በየዋና ዋና ሆስፒታል፣ ክፍለ ሀገር ላይ ባሉ ዋና ዋና ሆስፒታሎች ላይ እየዞርኩ በሰፊው በብዛት ህጻናትን ማገዝና ማከም እፈልጋለሁ ያለምንም ክፍያ ማለት ነው። እና ለዚህ ደግሞ እግዚአብሔር ይረዳኛል ብዬ አስባለሁ። ከጤና ሚኒስቴርም ጋር በመተባበር ብዙ ስራዎች እሰራለሁ ብዬ አስባለሁ። እና ይህ ህክምና ቀስ ብሎ ወደ ፋውንዴሽንነት ተቀይሮ ብዙ ህጻናት በነፃ የሚታከሙበትን እድል ይፈጠራል ብዬ አስባለሁ። ምክንያቱም በጣም ሰፊ የሆነ ችግር ስለሆነ እንደው እንደዚህ በክሊኒክ በሆስፒታል ደረጃ ብቻ የሚያልቅ ስላልሆነ በዘመቻ በየክፍለ ሀገሩ እየተሄደ መሰራትና መታከም አለባቸው ብዙ ልጆች። እውነት እንደ ሀገር እኔ ብዙ ተጎድተናል ብዬ አስባለሁ። ምክንያቱም በጣም የሚታፈን፣ የሚያንኮራፋ፣ አፋቸውን ከፍተው የሚተኙ፣ የሚገላበጡ ህጻናት ቀን ቀን አይተኙም። ቀን ቀን እንቅልፍ ይመጣባቸዋል። ምክንያቱም ማታ ስለማይተኙ ትምህርት የመቀበል አቅማቸው በጣም ይደክማል። በጣም ይተኛሉ ቀን ላይ። በዛ በተጨማሪ ደግሞ አእምሯቸው ውስብስብ የሆኑ ነገሮችን የመፍታት ነገር አይኖረውም። ብዙ ጊዜ አይታችሁ ከሆነ እንደ አገር ራሱ የ maths የፊዚክስ ነገሮች በጣም ያሳስቡናል እና ይህን በጣም መጠናት አለበት። ምክንያቱም አንድ ህፃን የሚታፈን የሚያንኮራፋ ከሆነ በቂ የሆነ ኦክሲጅን ወደ አእምሮ እየሄደለት አይደለም ማለት ነው። ያ ደግሞ ከፍተኛ የሆነ ችግር ይፈጥራል በህይወታቸው ቀስ ብለው ማለት ነው። እና ያ አእምሯችን በቂ የሆነ እድገት እንዳያገኝና ወደ መጨረሻው ወደ እንትን ውስጥ እንዲገባ ያደርገዋል ማለት ነው። ውስብስብ የሆኑ ነገሮችን ለመፍታት የማስታወስ አቅማቸው ዝቅ እንዲል ያደርጋል ማለት ነው። እና እንደ አጠቃላይ ልጆቻችን ላይ የሰራ፣ ህጻናት ላይ የተሰራ ስራ አገርን እንደመገንባት ነው ብዬ አስባለሁ። እና እኔ እንደዚህ ከ5,000 ወደ 5,000 የሚጠጉ ሕክምናዎችን ሰርቻለሁ። ህጻናትንም አዋቂዎችንም እንዲሁ ትላልቆችንም። እና ይሄ በጣም የፈጠረው ትልቅ impact ወይም ደግሞ ጫና ወይም ተጽዕኖ አለ ብዬ አስባለሁ። እና ይሄ ነገር አንዱ ለአንዱ እየተመካከረ ሕክምናውን እያገኘ፣ ህጻናት በቂ እንቅልፍ እያገኙ፣ በቂ እንቅልፍ እየተኙ፣ በቂ ኦክስጅን እያገኙ አእምሯቸውን ብሩህ እየሆነ ይመጣልና ንቁ ትውልድ ከመፍጠርም አንጻር፣ ቋሚ የሆነ ችግር ከሰውነታቸውም ላይ አእምሯቸውም ላይ ከመፍጠርም አንጻር ጥሩ ለውጥ ይፈጥራል ብዬ አስባለሁ። እና ከፈጣሪ ጋር እንደዚህ በምታዩት አነስ ባለች ሕክምና ቦታ ሳይሆን በሰፊው በሰፊው ይሄ ችግር የሚታከምበትን ነገር አመቻቻለሁ ብዬ አስባለሁ፣ ከእናንተ ጋር በመተባበር ማለት ነው። እና ለዚህ ደግሞ እናንተም በጸሎት እንድታግዙኝ፣ ዱዓ እንድታደርጉልኝ፣ ሙስሊሞችም የመንግስት አካላትም ደግሞ እንድትረዱ እንድታበረታቱን ስል መጠየቅ እፈልጋለሁ። በእርግጥ እያበረታቱኝ ነው፣ በእርግጥ እያረዱኝ ነው። በጣም በጣም ከልብ አመሰግናለሁ። እንደዚህ ሕክምና እቃዎችን አሁን በማሟላት ደረጃ ራሱ አሁን ቀበና ጀነራል ትሬዲንግ የሚባል አለ። በዶክተር ጃፋር ነው የሚመራው። ብዙ እርዳታዎች አድርገውልኛል እውነት ለመናገር። እና ያው በአንድ ሰው አቅም ስለማይቻል ከልብ አመሰግናለሁ። እንዲህ እየተባበርን እኔም በሙያዬ አቅም ያለው በአቅሙ፣ ጉልበት ያለው በጉልበቱ እያደረግን እውነት ልጆቻችንን ከዚህ በጣም እንድንቆረቁዝ ካደረገን ችግር በጊዜ ነው ለውጡ የሚታወቀው። ሀገር ላይ የሚፈጥረው ለውጥ በጊዜ ነው የሚታወቀው። እና ልጆቻችንን ሰላማዊ የሆነ እድገት እንዲኖራቸው ሕክምናውን በሰፊው ማድረግ አለብን ብዬ አስባለሁ። አያልቅም። እኔ እድሜ ልኬን ብሰራ ኢትዮጵያ ውስጥ 120 ቢሊዮን በላይ ህዝብ ነው ያለው እና አያልቅም። ግን በማስተማር ቀድመን ከዛም ቀጥሎ ደግሞ የተቸገሩትን ደግሞ እያከምን የምንችለውን ማድረግ አለብን ብዬ አስባለሁ። እንደምታዩት ፀጉሬ ትንሽ ጭብር እንዳለ ነው። ያው ስራ ላይ ስለሆንኩ ነው። እንግዲህ so እንግዲህ ያው comment ኣቻችን sorry እያነበብኩ አይደለም። So ያው ምናልባት እስኪ ማየት ለምትፈልጉ እንደገና ላሳያችሁ። Reception፣ ይሄ reception የምንለው ወይም ደግሞ መቀበያ የምንለው ክፍል ነው። እነዚህ የምታዩቸው በሙሉ የሕክምና እቃዎች ናቸው። ገብተው ይገጠማሉ። ማሽኖች ናቸው። እነዚህ ሁሉ የምታዩቸው። አሜን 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 አሜን። ማለት ነው። ለምሳሌ 3D 4D ማለት ለምሳሌ ነፍሰ ጡር እናት ላይ አልትራሳውንድ ብንሰራ የልጁን መልክ ማየት ትችላላችሁ። በ 3D በ 4D የተሰራውን የልጁን መልክ ማየትም ይቻላል። ይህ የምታዩት ስዕል ያሳልኩት በጣም refreshing እንዲሆን አእምሯቸው ታካሚዎች ሲሰሩ በጣም refreshing እንዲሆኑ ስለምፈልግ ጭምር ነው ይህን ያሰራሁት። ይህኛው የኔ ክፍል ነው። እንደምታያቸው ይሄ በጣም ዘመናዊ የሆነ የ endoscopy ማሽን ነው። የምታያቸው በሙሉ እነዚህ ስዕሎች በጣም ለህፃናት refreshing ናቸው። አእምሯቸውን ሲታከሙ refresh ያደርጉላቸዋል ብዬ ስለማስብ ነው። ይሄ የምርመራ ክፍላችን ነው። ብዙ ማሽኖች አሉ። ገና እንደምታዩት ተደራጅቶ ስላላለቀ ነው። ተስተካክሎ ታዩታላችሁ በቅርብ ጊዜ። ይሄ ደግሞ የጆሮ ምርመራ ክፍል የምንሰራበት ክፍል ነው። እዚህ ጋር sound proof box ይመጣል፣ ትልቅ box ማለት ነው። እሱ ከዚህ ጋር ይገጠማል ሙሉ ለሙሉ። ስለዚህ sound proof የሆነ የጆሮ መስማት አቅም ችግር ያለባቸውን የምንመረምርበት የምናደርግበት ቦታ ክፍል የሕክምና ክፍላችን ነው። ይሄኛው የምታዩት ደግሞ ሌላ ክፍል ነው። የ GP ዎች ደግሞ ጠቅላላ ሐኪሞች እኔ ከመምጣቴ በፊት ምርመራ አድርገው ታካሚዎችን አዘጋጅተው የሚጠብቁበት ቦታ ነው። ገና አላለቀም። እንደምታዩት ብዙ የቀለም እቃዎች ታያላችሁ እዚህ ጋር ያው ስዕሎቹ የሚሳሉበት ነው። Okay፣ ይሄ reception ኑ ነው። ሰፊ ነው፣ በጣም ሰፊ ነው። ደስ የሚል ስፋት ያለው Reception ኣችን ነው። እዚህ ጋር ሶስት ሰራተኞች ይኖራሉ። Reception ኖች እዚህ ጋር እንደምታዩት ሶስት ሰራተኞች ይኖራሉ። ይሄ እዚህ ጋር ተሰብሮብኝ ነው፣ እውነት ለመናገር በጣም ከጅማ ጤና ቢሮ የተሰጠኝ ነው። ማንበብ ትችላላችሁ። This certificate is awarded to Dr. Abiy Tadesse in recognition for his hard work, dedication, compassionate practice and community contribution in the professional field by Jimma Town Health Office ይላል። የጅማ ጤና ቢሮ፣ በኦሮሚያ ጤና ቢሮ የጅማ ጤና ጽሕፈት ቤት የሰጡኝ እንትን ነው። ሌሎችም አሉ። I think ለብቻቸው ተቀምጠዋል ብዬ አስባለሁ። የጅማ ሆስፒታልም ተመሳሳይ እንትን አለ። እንትኖች የት ነው ያሉት? ቤቲ፣ ሰርቲፊኬቶቹ እነዚህ በእንትን የተሰጠ እኔ በጎ ሰው ምናምን ውስጥ ገብተው ነው። ይህ ብቻ ነው። እዚህ ጋር ይኖር አንድ ብቻ ነው ያለው። ሌሎችስ? ይህም ዋንጫም አለ። አንዱን አንዱን እንትን በማድረግ ሳይሆን በጣም በጣም smart በሆነና በጎ በሆነ መልኩ ህዝቡ እንዲጠቀም፣ የተጋነኑ የ surgery ዋጋዎችም እንዲቀንሱ በጣም እታገላለሁ። እሱን ታዩታላችሁ በጊዜ። አሜን አሜን አሜን። ምርቃኖቻችሁ በሙሉ እየደረሱኝ ነው። እኔ እውነት አንድ እናንተ የምትመርቁኝ ምርቃት አንድ ጠብ ብሎ አያውቅምና እግዚአብሔር ይመስገን በእውነት በጣም ብዙ ሰው እየታገለ ነው አብሮኝ ከኔ ጋር። Roughly ለማሳየት ያክል የምታዩት ያው ኦፕሬሽን ክፍል ነው የሚሆነው ውስጡ። ከላይ ያለው ላቦራቶሪ እና admin ነው የሚሆነው። እንደምታዩት በጣም ያምራል። ህጻናት ደስ እንዲላቸው አንዳንድ ስዕሎች አድርጌላቸዋለሁ። ከጀርባ ደግሞ ያው store ኦች፣ አንዳንድ ነገሮች፣ ካፌዎች ምናምን ይኖራሉ። Reception ኣችን ይኖራል። እችን ሶኬት እንዴት አያችኋት?